ጓደኛዬ ደውልና ወይናብ እንኳን ደስ አለሽ ምናምን ነገር ይለኛል።
እሷ ቀለል አድርጋ እንደምታስበው እንዳይመስልሽ፣ ቀንና ሌሊትና ቀኑ ግጥም ነው የሚለው።
እስከ 6 ሰዓት ምን ተረጋግቼ ነበረ፣ እንዳልሆንኩኝ ነበር እየሆንኩኝ የነበረው።
እንደውም እኛ ወይናብ ከዚህ በላይ ውጤት ታስመዝግባለች ብለን እናስብ ነበረ።
በ2016 ጳጉሜ 4 ቀን ሀገር አቀፍ ፈተና ማትሪክ ይፋ ሆኗል። ይፋ ከተደረገ ውስጥ ደግሞ ከፍተኛ ውጤት ያመጡት አዲስ አበባ የሚገኙ ሁለት ሴት ተማሪዎች ናቸው። አንደኛው በማህበራዊ ሳይንስ 530 ያመጣችው ወይናብ ሰለሞን ናት። ወይናብ ሰለሞን የተማረችው እዚህ ኢትዮ ፓረንትስ ትምህርት ቤት ነው። እኛም እዚህ ኢትዮ ፓረንትስ ተገኝተናል። ከእሷ ጋር ቆይታ እናደርጋለን። በማህበራዊ ሳይንስ ትምህርት ዘርፍ ከፍተኛ ውጤት ያመጣችው ወይናብ ሰለሞን አብራኝ ትገኛለች። እንኳን ደስ አለሽ።
በአምላክ አመሰግናለሁ።
እንዴት ነበረ
ውጤት? በጣም ደስ ብሎኛል። ማለት ብዙም ይሄን ያህል አልጠበቅኩትም ነበረ። እንደ ቀልድ ድሮ ከጓደኞቼ ጋር እናወራ ነበር፣ ቤትም እል ነበረ ምናምን፣ ግን ከሆነ ሰዓት በኋላ መጠራጠር ጀመርኩኝ። ያን ያህል ይመጣል እንዲህ ማለት ከሀገር አንደኛ ማለት ነው። መጠራጠር ጀመርኩኝ እና ከዛ ደግሞ በተለይ የአምና ፈተናዎችን እና መስራት ስጀምር በጣም ይከብድ ነበር። ከዛ አይ በቃ አምስት እሱ like ትልቅ ማምጣት ይቀርና በቃ ከ500 በላይ ማምጣት ልሞክር ብዬ እሱን ነበር እየሞከርኩኝ የነበረው።
በጣም አሪፍ። እንዴት ነው ዝግጅትሽ ምን ይመስል ነበረ? እንግዲህ ይመስለኛል የ12ኛ ክፍል ሀገር አቀፍ ፈተና ከ9ኛ ክፍል ጀምሮ ነው መሰለኝ የሚመጣው።
አዎ፣ ከ9 ነበረ የሚመጣው።
እንዴት ነበረ ዝግጅትሽ? ባለፈው 2016 የነበረሽ ያጠናን ዘዴሽ እንዴት ነበር? እስቲ ስለሱ አጫውቺኝ።
አዎ፣ ባለፈው አመት ነው ያወቅነው ከ9 ጀምሮ እንደሚመጣ እና በቃ 11ንም በደንብ ጎብዤ እማራለሁ፣ 12ን በደንብ ጎብዤ እማራለሁ። 9 እና 10 እግዚአብሔር ያውቃል ብዬ ነበረ እና ሀሳብ የነበረው ሞዴል አለ፣ 7 6 ሞዴል አለ መለማመጃ ማለት ነው የማትሪክ፣ እና ለእነሱ በሙሉ በስርዓት አጠናለሁ። ከዛ ከ second semester ደግሞ ጀምሮ በደንብ አጠናለሁ፣ የማትሪክ ጥናት ብዬ ጀምራለሁ ብዬ ነበር ያሰብኩት። ከዛ ለእያንዳንዱ mock አጠናው። ከዛ second semester ሲደርስ አጠናለሁ እንዳልኩት አላጠናውም ነበረ እና በዚህ አጋጣሚ procrastinate ብታደርጉት it's okay ማለት በቃ it's okay፣ ብዙ guilt ሊሰማቸው አይገባም። እና ብቻ እንዳልኩት አላረኩም ነበረ። ግን ልክ የሆነ ሰዓት ላይ ሲደርስ ትንሽ ፈራ ማለት ጀመርኩኝ። እንዴ ባልሰራውስ እንዳሰብኩት ማለት ጀመርኩኝ እና አዎ የመጨረሻ ሞዴል ነበረ በቃ ማትሪክ የሚመስለው ራሱን እሱ ነው ማለት ሙሉ የአመቱ ሙሉ ከ9 ጀምሮ እስከ 12 ሙሉ ለሙሉ ነው የሚመጣው ማለት ነው እሱኛው mock ላይ። እዛ ለእሱኛው mock በደንብ እንትን አልኩኝ፣ በደንብ አጠናው። ከዛ በኋላ አንድ ወር ምናምን ነበር፣ አንድ ወሩም በደንብ አጠናሁኝ፣ ሙሉ መጽሐፎችን ጨረስኳቸው ምናምን። ከዛ ተፈተንኩኝ።
አሁን እሷ ቀለል አድርጋ እንደምታስበው እንዳይመስልሽ፣ ቀንና ሌሊትና ቀኑ ግጥም ነው የሚለው ስታጠና ማለት ነው። ይሄን ደግሞ ምልሽ ከመጀመሪያም እንደዛው ነች ምልሽ በጣም ማጥናት የጀመረችው ከስምንተኛ ክፍል በኋላ ያለውን ነው። ከዛ በኋላ ሁልጊዜ ነው የምታጠናው፣ ለፈተና በደንብ ነው የምታጠናው። ትምህርት ስትከታተል በደንብ ነው የምትከታተለው። ለዚህ እዛ ደረጃ ላይ እንደምትደርስ እርግጠኛ ነበርን። እንደውም አመቱ ሲጀመር መጀመሪያ እየተቀላለድን ነበረ። በቃ አንደኛ ነው አንደኛ ከሀገር እናድርገው እንዴ ምናምን ትላለች ማለት ነው። እንደሱ ስትል ትችያለሽ፣ ምንም ያግድሽ ነገር የለም፣ ብቻ አንቺ ብርታትሽን መጨመር ነው እያልን እያበረታታናት ነበረ። ከዛ ግን እያጠናች ስትመጣ ጥያቄዎች እየሰራች ስትመጣ ትንሽ እንትን አደረገች እና እንደው መጨረሻ ቀን የማስታውሰው አንድ 3-4 ቀን ሲቀረው እስቲ እማ highest ኡ ስንት ነበር ከዚህ በፊት የነበረው ወደ ማለት ገባች ማለት ነው። እና እኔ ግን እንትን አላልኳትም። በቃ okay፣ በቃ አሁን አንቺ ከአገር አንደኛ ነሽ፣ ከዚህ በኋላ የሚመጣው ውጤት ምንም ይሁን ምን ከዚህ በኋላ ምንም ማድረግ አይቻልም፣ ምንም ብታረጊው። ለዚህ በቃ ለኛ አሁን አንደኛ ነሽ ምናምን አልኩና አረጋጋኋት። ሰራች።
ወይናብን ያገኘኋት በዚህ አመት ነው። በ12ኛ ክፍል ላይ ነው ያገኘኋት። በጣም ጎበዝ፣ outstanding እና all sided የሆነች ተማሪ፣ ከጓደኞቿ ጋር ሂሳብ እንግዲህ ብዙዎቹ ይከብደናል ይላሉ እንደ social science፣ እሷ ግን በጣም ጎበዝ የምትሰራ፣ ልጆቹን የምታስጠና፣ class ኡም እና ደስ የምትል ልጅ ነች። በጣም ጎበዝ ልጅ።
እኛ ጋር በነበረችበት ጊዜ እንግዲህ ረጅም ዓመት አብረን የቆየ ነው። ውጤታማ ተማሪ ነች በሁሉም ረገድ። በነገራችን ላይ academic ብቻ ሳይሆን በየትኛውም ዘርፍ ላይ በማህበራዊ ግንኙነቷም ቢሆን፣ በክበባት ተሳትፎም ቢሆን፣ በሌሎች እንቅስቃሴዋ በጣም የተመሰገነች ፈጣን ፈጣን ልጅ ነች። በትምህርቷ ደግሞ ጎበዝ፣ በጣም ጎበዝ ተማሪ ነች። እንደውም እኛ ወይናብ ከዚህ በላይ ውጤት ታስመዘግባለች ብለን እናስብ ነበረ። የሆነ ሆኖ ግን ከፍተኛ ውጤት ነው እና በጣም ደስተኞች ነን በሷ እኛ።
ስለ ውጤቱ እንምጣ። ውጤቱ ጳጉሜ 4 2016 ሌሊት ላይ የተለቀቀው እንዴት ነበረ? መጀመሪያ ትምህርት ሚኒስቴር ነበር መግለጫ የሰጠው ቀን ላይ፣ ከዛ ሌሊት 6 ሰዓት ላይ ይለቀቃል ነው የተባለው። ከትምህርት ሚኒስቴር መግለጫ ጀምሮ እስከ ሌሊት ድረስ ያለችዋን ሰዓት እስቲ ንገሪ፣ እንዴት አለፈች?
የዛን ቀን ነው ማትሪክ የሚወጣ ተብሎ የተነገረን፣ ሰዓት አልተነገረንም ነበር ማለት ነው መጀመሪያ። ከዛ 6 ሰዓት ምናምን አካባቢ ነበር። በቃ ማትሪክ ሲወጣ ማወቄ አይቀርም። አሁን አስሬ check ማድረግ አልፈለግኩም ነበረ መጨናነቅ እና ወደ 6 ሰዓት ምናምን በቃ እኔ ፊልሜን እያየሁ ነው ሲወጣ አውቃለሁ ብዬ። ከዛ አንዱ ጓደኛዬ ይደውልና ወይናብ እንኳን ደስ አለሽ ምናምን ነገር ይለኛል። ከዛ ቆይ ቆይ ቆይ፣ እኔ ደግሞ በቃ ውጤቴን አውቆ ነው ጥሩ ነው ያመጣሁት ማለት ነው ብዬ አልኩኝና ቆይ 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 አትንገረኝ ምናምን ነገር ብዬ ዘጋውበትና ገብቼ check አደረኩኝ። ገብቼ check ሳደርግ አልወጣም። ከዛ ምንድን ነው ብዬ ሳጣራ ለካ ከኢትዮ ፓረንትስ social ናት አንደኛ ያወጣችው ምናምን ነው የሚለው። ከዛ በቃ ልጁም እንደዛ ብሎኛል። እኔም ቡይ በቃ እኔ ነኝ ማለት ነው ምናምን ብዬ በጣም ደስ አለኝ። ሰው ሁላ እየደወለልኝ ነበረ ምናምን። ከዛ ለእናቴም ስነግራት ለታላላቆቼም ስነግራቸው ምናምን ቆይ አንቺ እኮ ላትሆኚ ትችያለሽ ገና አልተረጋገጠም እኮ ተረጋጊ ምናምን ነገር አሉኝ። እና ሳስበው ልክ ናቸው። ደግሞ ሐዋሳም አለ ጉለሌም አለ EPS ማለት ነው። እና ለካ ከእነሱም ይሆናል ብዬ አይ በቃ ልረጋጋ ብዬ ተረጋጋኝ። ከዛ በቃ የመጣ ይምጣ ብዬ እስከ 6 ሰዓት ምን ተረጋግቼ ነበረ። እንዳልሆንኩኝ ነበር እየሆንኩኝ የነበረ። ከዛ 6 ሰዓት ቁጭ ብለን check ስናደርግ ቶሎ ነው የኛ በአጋጣሚ እየሰራልን እየሰራ አልነበረም። ሲሰራልን 5:38 ይላል። ከዛ በቃ ደስ አለኝ።
ከቅርብ ጊዜ ጀምሮ ይመስለኛል ከ2014 ጀምሮ ብዙ ተማሪ እያለፈ አይደለም። እንዴት ነው ፈተናው ከብዶ ነው ወይስ ምንድን ነው? ምን ትያለሽ? እንዴት አየሽው የ2016 ፈተናውንም?
ፈተናው ከባድ ነበር። አንድ እንድጠራጠር የሚያደርገኝ በራሴ እሱ ነበር። ፈተናው ማለት በቃ ደስ ብሎኝ ነው እኮ የወጣሁት። ውይ በቃ ማለት በራሴ በቃ የቻልሽውን ሰርተሻል ብዬ ደስ ብሎኝ ነበር እያንዳንዱ ፈተና የወጣሁት። ግን ከባድ ነበር። አሁን history በጣም ከባድ ነበረ። አሁን የ EPS ፈተና ከባድ ነው ይባላል እና በቃ የ EPS ን ፈተናማ ከሰራሁት ማትሪክ አያቅተኝም ነበረ።
EPS ምትይኝ ኢትዮ ፓረንትስ ነው?
አዎ፣ ኢትዮ ፓረንትስ። የኢትዮ ፓረንትስ ትምህርት ቤት ፈተና ከባድ ነው እና እሱ ከሰራሁት ሌላ አያቅተኝም ምናምን እያልኩኝ ነበረ ማስበው። ግን ፈተናው ከብዶኝ ነበር እና እኔ እንጃ አይፈረድባቸው ማለት የሚፈረድባቸው አይመስለኝም ተማሪዎች ቢወድቁ። እኔ አሁን ቃል በቃል ነው የማጠናው፣ ምንም ነገር አያመልጠኝም። እንደዛም ሆኖ ከብዶኛል። ገብቶሻል? ጀነራል ነገር አይደለም የመጣው ማትሪክ ላይ እንዳሰብኩት።
ወይናብ ምን ያስደስታታል? በትርፍ ጊዜዋ ምን ታደርጋለች?
ወይናብ ምን ያስደስታታል? Hobby ዎች አሉኝ። መጽሐፍ ማንበብ እወዳለሁ። ከጓደኞቼም ጋር መዝናናት እወዳለሁ። እንደዚህ የትምህርት ቤት day ዎች፣ ድግስ፣ ጭፈራ እወዳለሁ።
ድግስ ትወጃለሽ? ስለዚህ ድግስ ያለበት ቦታ አላጣሽም ማለት ነው።
አታጭኝም። እና በቃ እንደዚህ አይነት ነገሮች ያስደስቱኛል።
በጣም ደስ ይላል። ቀጣይ አላማሽ ምንድን ነው? ከዚህ በኋላስ ምን መሆን ነው የምትፈልጊው?
ምን መሆን እንደምፈልግ እርግጠኛ አይደለሁም። ውስን አላረኩም። ግን በቃ ሀገር የሚጠቅም፣ ህዝቡን የሚጠቅም፣ እኔንም በዛ መጠን የሚያስደስተኝ ነገር ቢሆን እንደዛ ነው የማደርገው። በመጀመሪያ ከሁሉም በላይ እግዚአብሔር ይመስገን። እኔ ያለሱ ይሄን ያህል እንደማላመጣ አውቃለሁ እና ጸሎቴ ነው ራሱ እንደዚህ አድርሶኛል ብዬ የማስበው። ለዛ ከምንም በላይ እግዚአብሔር ይመስገን። ሌላ ቤተሰቦቼን፣ እናቴን፣ አባቴን። እናቴ እኔ በ alarm አልነሳም እና እናቴ alarm ሞልታ ከዛ እየቀሰቀሰችኝ ነው የምነሳው። ደግሞ ሌሊት ብቻ ነው የማጠናው፣ የሌሊት አጥኚ ነኝ። እንቅልፍ የሚባል የለም ፈተና ሲደርስ እና እሷን በጣም አመሰግናታለሁ። አባቴም እሱ ነው እስካሁን maths እሱ ነው እዚህ ያደረሰኝ። ፊዚክስም ድሮ እየነበረ እሱ ነበረ የሚያስጠናኝ።
ሌላ እህቴ በጣም support system ኤ ናት፣ role model ናት። ጓደኛዬ አብሮ አደጌ ናት፣ ኒመኒ ትባላለች። እሷን በጣም አመሰግናለሁ። ያ ጓደኞቼ፣ አስተማሪዎቼ፣ ዘመዶቼ፣ አክስት፣ አጎት በሙሉ ሁሉም አያቴ፣ ሁላችሁም በጣም አመሰግናለሁ።
አመሰግናለሁ በጣም።